ፉፉዬና ሱመያ ደስ የሚል ጊዜ፣ ደስ የሚል ቪዲዮ ለቀውልን ነበር። ለእነሱም ደስ የሚል ጊዜ ነበር ያሳለፉት። አብርሽ ወደ አገር ገባ። ግን የተቀበለችው ሄርሜላ ናት። መቀበል ያለባት ሩታ ነበረች። ነገር ግን ዛሬም የተቀበለችው ቀይ አበባ ይዛ ሄርሜላ ናት። ይህ ነገር ጥያቄ እየፈጠረብን ነው ለሁላችንም ጋር ማለት ነው። ለምን ዛሬም ተመልሶ መጥቶ ሌላ ጭቅጭቅ፣ ሌላ ንትርክ ውስጥ ሊገቡ ነው? አሁንም እነዚህ ልጆች ይታረቃሉ እያልን ስንጠብቃቸው ሩታና አብርሽ ደግሞ አሁንም ሌላ ጭቅጭቅ፣ ሌላ ራስ ምታት ውስጥ ሊገቡ ነው። ያን ያለፈውን ራስ ምታት ዛሬም ሊደግሙት ነው። እውነት በጣም የሚደብር ነገር ነው። ዛሬም ሄርሜላ ናት እንግዲህ የተቀበለችው ማለት ነው። እንግዲህ እንደውም የሆነ ሙዚቃው ምን ሸገረ ሸገር ዱብ አድርግልኝ አንተ አውሮፕላን ምናምን የሚል ሙዚቃ ነበረ እንደውም ማለት ነው። የምወደውን ልጅ ሸገር ላይ ዱብ አድርገው ምናምን እያለች ማለት ነው። እና ዞ ሩታ ነበረች፣ እውነት ለመናገር ሩትዬ ነበረች ባሏን መቀበል ያለባት ማለት ነው። ያ ደግሞ ሩታ ሂዳ መቀበል ካልቻለች ደግሞ በቃ በራሱ ጊዜ መምጣት ነበረበት እንጂ እሷ ምን ቤት ናት ቀይ አበባ ይዛ የምትቀበለው? ሄርሜላ ለምንድን ነው ቀይ አበባ ይዛ የምትቀበለው? ማናት? ምንድን ናት? እውነት ግራ ያጋባል ማለት ነው። እና ሲቀጥል ደግሞ ፉፉዬና ሱመያ በጣም ደስ የሚል ቪዲዮ፣ ፉፉዬም ደስ ብሎኛል ምናምን እያለ፣ ደስ ይበለ ወንድም አለም፣ እንኳን ደስ አለ፣ ሁሌም ደስ ይበለ፣ ደስታን ያብዛልህ፣ ደስታን ያዝልቅልህ ማለት ነውና ደስ ብሎኛል ምናምን እያለ ሱመያን ጋ ደስ የሚል ቪዲዮ ሰርቷል። በጓደኝነት አብረው ከዚህም በኋላ እንደሚቀጥሉ ምናምን ለሱመያ ነግሯታል፣ አስረድቷታል ማለት ነው። እንግዲህ በፍቅር አልተባለም፣ ተረጋጉ፣ በጓደኝነት ነው። ስለዚህ ይስሩ፣ ይዝናኑ፣ ፈታ ዘና ይበሉ ማለት ነው። እና ቪዲዮቸውንም ይስሩ፣ ስራቸውንም ይስሩ ማለት ነው። So እና በነ ሩትዬና በአብርሽ ጉዳይ ደግሞ የእውነት እኔ ግራ ጋብቶኛል፣ ሄርሜላ ለምን እንደተቀበለችው። በነገራችን ላይ ብዙ ማውራት ፈልግ ነበር፣ ግን ጉንፋን ይዞኝ ጉሮሬን አሞኛል። በያላችሁበት ሰላማችሁ ይብዛ። Bye፣ ደህና ሁኑ።